ተወልደና ስምረት በኤርትራ አስመራ የሚኖሩ እጅግ የሚዋደዱ ፍቅረኛሞች ናቸው። አንዱ ከአንዱ ውጭ እቺን ዓለም ላፍታ እንኳን ማሰብ አይፈልጉም። የተወልደ እኩዮች እድላቸውን ለመሞከር አደገኛውን የስደት ጉዞ ሲደፍሩ፣ እሱ ግን በስምረት ፍቅር ታስሮ እዛው ሰፈር ቀረ። በዚህ ምክንያት ከሀገር ቀርቶ ከሰፈር መራቅ እንኳን አልሆነለትም። ተወልደና ስምረት የግል ንብረታቸው እስኪመስል ድረስ የከፍታው አናት ላይ ቁጭ ብለው የፀሐይዋን መጥለቅ እየተመለከቱ የሚያወሯቸው የፍቅር ወሬዎች አንዱን በአንዱ ውስጥ ሕያው ዘላለማዊ አድርጎ አኑሯቸዋል። አንድ ቀን ታዲያ ስምረትና ተወልደ እንደተለመደው የማታዋን ጀንበር ለመሸኘት ከፍታው ላይ ወጥተው ቁጭ አሉ። ተወልደም በውስጡ ሲመላለስ የነበረ ጥያቄን ለስምረት አቀረበላት። እኔና አንቺ ግን መቼ ነው የምንጋባው? ስምረት ገና የዛን ቀን ማደጓ ተሰማት። እድሜዋ 20 ሞልቷል። በፈገግታ ከተመለከተችው በኋላ ቀለል አድርጋ የመለሰችለት ነገር ተወልደን ድንገት ከተቀመጠበት አስነሳው። እናቴና እህቶች የሆነን ለ15 ቀን ወይንም ቢበዛ ለአንድ ወር ኢትዮጵያ አዲስ አበባ ልንሄድ ነው። ከዛ ስመለስ መቼ እንደምንጋባ እንወስናለን አለችው። ተወልደ የስምረት ንግግር ዱብዳ ሆነበት። እስከ ዛሬ አባቷ ከአስመራ አዲስ አበባ ሲመላለሱ ነበር የሚያውቀው። ስምረት ቀጠለች። እናቴ እንደነገረችኝ አሁን ደግሞ አባታችን ሄደን እንድንጠይቀው ፈልጓል አለችው። ተወልደ ወዲያው ስሜት ሁሉ ተረባበሸ። እንደዛ ብላ ከነገረችው ቀን ጀምሮ መረጋጋት አልቻለም። እንቅልፉን አጥቶ እንደዛው እንደተወዛገበ የስምረት እናት እሷንና ሁለት እህቶቿን ይዘው ከአስመራ ወደ አዲስ አበባ ቀኑ። በወቅቱ ኤርትራ ከኢትዮጵያ ትገንጠል እንጂ ከኤርትራ ወደ ኢትዮጵያ ለመግባት፣ ከኢትዮጵያም ወደ ኤርትራ ለመግባት መንገዱ ክፍትና ሰላማዊ ነበረ። የስልክ ግንኙነቱም እንዳለ ነበር። ስምረት ወደ አዲስ አበባ ከቤተሰቦቿ ጋር ከሄደችበት ቀን ጀምሮ ተወልደ በየሁለት ቀኑ ስልክ ይደውልላት ነበር። ለ15 ቀን ቢበዛ ለአንድ ወር ብላ የሄደችው ስምረት ግን አንድ ወር ሞላት። አልመጣችም። ተወልደ ምነው አትመጡም ወይ ሲል ጠየቃት። ስምረት እናቷ ወደ አዲስ አበባ የሄዱት በዛው ለመኖር እንደሆነ እንደነገሯት እያለቀሰች ነገረችው። ለብዙ ቀናትም ብቻዋን ተከዘች። ተወልደ ስትነግረው ሆን ብላ ዋሽታው እንደሄደች አድርጎ እንዳያስብ እሷም ራሷ እዛ እስከምትደርስ የምታውቀው ነገር እንደሌለ በእንባ ነገረችው። ተወልደ በርካታ ሌሊቶችን የተመቸ እንቅልፍ ሳይተኛ አሳለፈ። ስምረትም ልክ ወደ አስመራ እንደማትመለስ ካወቀችበት ዕለት ጀምሮ የተወልደ ናፍቆት አላስቀምጥ አላት። ብቻዋን ተብሰለሰለች። ተወልደን በበኩሉ ሕይወት ያለ ስምረት እንደፈራው ጨለመበት። በመጨረሻም የተወሰነ ገንዘብ አጠራቅሞ እሱም ወደ አዲስ አበባ ለመሄድ እቅድ ያዘ። ነገር ግን ኢትዮጵያና ኤርትራ በሰላም ተፈራርመው እንዳልተለያዩ ሁሉ በነገር መጠዛጠዝ ጀመሩ። ቀጥሎም ሀገራቱ ሳይታሰብ ወደ ጦርነት ገቡ። የተወልደና ስምረት ስልክም ተቋረጠ። ድንበሮች ተዘጋጉ። የሁለቱ ፍቅረኞች የመገናኘት ተስፋ እንደ ጉም ተበተነ። ተወልደ ምሬትና ብስጭት የየቀን ስሜቱ ሆነ። ለዘላለም ስምረትን የሚያያት አልመስላለው። ለማንኛውም ግን ተስፋ ሳይቆርጥ ጦርነቱ እስከሚጠናቀቅ በጸሎት መጠበቅ ጀመረ። ጦርነቱ ግን እንዳስበው በአጭር ጊዜ ሳይጠናቀቅ ለወራት ቀጠለ። ልክ ጦርነቱ እንደተጠናቀቀ በሚያገኛት ቀዳዳ ሁሉ ወደ ኢትዮጵያ ለመግባት የሚያገኛትን ገንዘብ እያጠራቀመና በዛውም ቦታዎችንና መንገዶችን ያጠያይቅ ነበር። በኋላም ከዛም ከዚህም ያጠራቀማትን ገንዘብ ይዞ በዛ በአስቸጋሪ ጊዜ ራሱን ለከባዱ ጉዞ ማዘጋጀት ጀመረ። ቤተሰቦቹ በወቅቱ በርካታ ወጣቶች እንደሚያደርጉት ተወልደም ወደ አውሮፓ ለመሻገር አደገኛውን ጉዞ ያሰበ ነበር የመሰላቸው። እንደዛም ሆኖ እንዳይሄድ አልቅሰው ለምነውታል። እሱ ግን ትክክለኛ ባለው ቀን ሻንጣውን ይዞ በሌሊት ሹልክ አለ። ከጦርነቱ በኋላ በሁለቱ ሀገራት መሀል ያለው ድንበር በጥብቅ ተዘግቷል። ተወልደ ይህንንም ሰምቷል። ምንም እንኳን ቀላል ባይሆንም ከኤርትራ በሱዳን በኩል አድርጎ ወደ ኢትዮጵያ ለመግባት እንደሚሻል ከሰዎች የሰማውን ተግባራዊ ያደረገው። በብዙ ውጣ ውረድ የኤርትራን ድንበር አልፎ ሱዳን ከገባ በኋላ በሱዳን በረሃ ላይ ብዙ ችግሮችን አሳልፎ በድንበር ጠባቂዎች ተይዞ እስር ቤት ተወሰደ። በዛም ለ3 ወራት ከባድ የመከራ ጊዜያትን አሳለፈ። ከእስር ቤት እንደተለቀቀ እንደምንም ብሎ ኢትዮጵያ ገባ። የኢትዮጵያን ድንበር እንዳለፈ እጁ ላይ ያለው ገንዘብ ተመናምኖ ነበር። እነ ስምረት ጋር ደወለ። ስልካቸው አይሰራም። ዝም ብሎ ወደ አዲስ አበባ ተሳፈረ። አዲስ አበባ ገብቶም ስልክ ደጋግሞ ደወለ። አሁንም አይሰራም። ምን ሆኖ ይሆን ሲል ሀሳብ ገባው።
በስልክ ካልሆነ እንዴት አድርጎ ሊያገኛቸው እንደሚችልም ተጨነቀ። 2 ቀን ሙሉ ስልካቸውን ሞከረው፣ አሁንም አልሰራም። ግራ ገብቶት ከተማው ላይ መንከራተት ጀመረ። ያለው አማራጭ ሰዎችን ማጠያየቅ ሆነ። ድንገት መንገድ ላይ አንድ ሰውዬ ጮክ ብለው በትግርኛ ሲያወሩ ሰማ። ሊያናግራቸው ፈለገ። ግን ደግሞ ጊዜው አስቸጋሪ ስለነበር ሰላይ መስያቸው ቢያስይዙኝስ አለና ፈራ። ገንዘቡ ከእጁ ላይ ጨርሶ ከማለቁ በፊት ስምረትን ማግኘት እንዳለበት የግድ እንደሆነ አመነ። ሰውየውን ጠጋ ብሎ በትግርኛ የስምረትን አባት ስም ነግሯቸው አቶ ከሌ የተባሉ ሰው ያውቁ ይሆን እዚህ ከተማ አላቸው። ሰውየው ከተወልደ የትግርኛ ንግግር ኤርትራዊ መሆኑን ለመረዳት ጊዜ አልወሰደባቸውም። አይ አላውቅም ካሉት በኋላ ከየት ነበር አንተ የመጣኸው አሉት። ባይናቸው ሰርስረው እየተመለከቱት። ተወልደ መጀመሪያም ስጋት ስለነበረበት በድንጋጤ አንደበቱ ተያያዘ። ኤርትራዊ ነህ አሉት ሰውየው። ለሰከንዶች ዝም ብሎ ተመለከታቸው። አይዞ አትፍራ፣ ችግር የለም ሰውየው ኤርትራዊ ናቸው ሲሉ ጠየቁት። ተወልደም አንድ ያውቀውኛል በሚል አዎ ናቸው አላቸው። ሰውየው አንገታቸውን በሐዘን ወዘወዙና ኤርትራውያን እኮ ከዚህ ወደ አገራቸው ሄደዋል፣ መንግስት አሰናብቷቸዋል አሉት። ተወልደ ሰውነቱ ተዝለፈለፈበት። ያለፉት ቀናት እንግልት ሁሉ ተጠራቅሞ አሁን አደከመው። መቼ ነው የሄዱት አላቸው አፉን እየመረረው። አሁንማ አንድ 3 ወር ይሆናችኋል አሉት። ከሰውየው ጋር በዛ መልኩ ተለያዩ። በቀጣዩ ቀን ተወልደ ከሌላ ሰው እንዳጣራው ኤርትራውያን ወደ አገራቸው መሸኘታቸውን አረጋገጠ። ኤርትራውያን ሲሸኙ የስምረት አባት በአካባቢው የታወቁና የኤርትራ ተወላጅነታቸውም አገር ያወቀው ነበር። ኤርትራውያን ወደ አገራቸው ይሄዱ ሲባል መጀመሪያ የተመጣው እሳቸው ጋር ነበር። ምንም ባልተዘጋጁበት ሁኔታ ቤተሰብን ይዘህ ተነስ ተባሉ። ቤታቸውን ልሽጥ ቢሉ እንኳን ሆን ተብሎ ጊዜ አልተሰጣቸውም ነበር። የጭነት መኪናቸውን ብቻ በቀናት ውስጥ 80 ሺህ ብር ሸጡ። ገንዘብ ተይዞ ይኬድ አይኬድ የጠራ ነገር ስላልነበረ ቤቱን አብሯቸው በስራቸው ይሰራ ለነበረ ሰው ባደራ ሰጥተውት ወደ ኤርትራ ተሸኙ። ኤርትራም እንደ አዲስ ኑሮን ከባዶ ሀ ብለው ጀመሩ። ቤተሰብ ይዞ ምሬትና ተስፋ መቁረጥ የትም እንደማያደርስ ገብቷቸው መታገል ጀመሩ። ስምረት የቤተሰቦቿ ጭንቀት በተለይም የአባቷ ብስጭት በጣም ያስጨንቃት ነበር። የሰፈረባትን የድብርት ድባብ በተወልደ ፍቅር እንደምትረሳው ተስፋ አድርጋ ነበር። ተወልደ በጣም ናፍቋታል። ከአንድ ዓመት በላይ ሳታየው የቆየችውን ያክል አይኖቹን ለማየት ጓጉታለች። የአስመራን ምድር እንደረገጠች በማግስቱ እነ ተወልደ ቤት ሄዳ አስጠራችው። ከወራት በፊት ስደት መውጣቱን ነገሯት። ከመቼውም ጊዜ በላይ መኖር አመማት። በቤተሰቦቿ የሚሰማት ጭንቀት ላይ ተደምሮ የተወልደ ነገር ሲጨመርበት ፈጽሞ መጽናናት አልቻለችም። እቤት ውስጥ ደስታ ጠፍቷል። ውጭ ላይ ወሬ ሁሉ ስለ ጦርነት ነው። ከተወልደ ጋር ምንም የሚገናኙበት መንገድ አልነበረም። ይህኔ ስምረት ለምን ተፈጠርኩ ስትል ጠየቀች። ተወልደ አዲስ አበባ ላይ እውነታውን ከተረዳ በኋላ ወደ መጣበት የመመለሻ ገንዘብ አልነበረውም። ሄዶ እጁን ለመንግስት ቢሰጥ ሲጀመር እንዴት ብለህ ገባ ተብሎ በሰላይነት ተጠርጥሮ ክፉ ምርመራና እስር ሊጠብቀው እንደሚችል ሰጋ። ትንሽም ስራ ቢሆን አግኝቶ መስራት ቢፈልግም ምን እንዴት እንደሚሰራ የከተማውን ሁኔታ በቀላሉ የሚረዱ አልሆነለትም። ምግብ ብዙ ጊዜ ለምኖ ተመግቧል። በኋላም እየተንከራተተ ፒያሳ በአንድ ወርቅ ቤት በር ላይ ሲያልፍ አንድ ሰውዬ ቁጭ ብሏል። ተወልደም ጠጋ ብሎ እዚያ አካባቢ የሚሰራ ነገር ይኖር ይሆን አለው። ሰውየውም ጥቂት ነገሮችን ካወራው በኋላ ከንግግሩ በመነሳት እሱ ነው የላከኝ ሳትላቸው እዛ ጋ ሊረዱ ይችላሉ፣ እነሱን ጠይቃቸው ብሎ በምልክት ወደ ሌላ ወርቅ ቤት ላከው። ተወልደ የተባለው ቤት ሄደ። ውስጥ ላይ 45 ዓመት የሚሆናት ሴት አቤት አለችው። በትግርኛ ሰላምታ አቀረበላት። የሚሸጥ ወርቅ ይዞ የመጣ ስለመሰላት ተንከባከበችው። የምትችሉትን እንድትረዱኝ አለዚያም የሚሰራ ስራ ካላችሁ ብዬ ነበር አላት። ሴትዮዋ አዘነችለት። ምግብ አስመጣችለት። ምግቡን ከተመገበ በኋላ ሴትዮዋም ቀጠለችና እንዴት እዚህ ተገኘ ስትል ጠየቀችው። ሰው ፈልጌ ነበር የመጣሁት፣ እዚህ ከደረስኩ በኋላ ኤርትራውያን መሸኘታቸውን ሰማሁ አላት። ሴትዮዋ አዘነችለት። ሰዎቹ ምኖች ነበሩ ስትል ጠየቀችው። ቤተሰቦቼ ነበሩ አላት። ታዲያውን ሀሳብህ መመለስ ነው ወይስ እዚሁ ትቀራለህ ስትል ጠየቀችው። እረ ሀሳቤ መመለስ ነው አላት። እቤታቸው አሳድራው በማግስቱ የምታውቃቸውን ሰዎች አስተባብራ ገንዘብ ሰብስባ ሰጠችውና በል እግዜር ይርዳ ብላ አድራሻ ተለዋውጠው አሰናበተችው። ተወልደ ወደ ኤርትራ ስለመመለስ ሲያስብ የሱዳንን በረሃ አሰበው። ለሁለተኛ ጊዜ ሞትን ፊት ለፊት መጋፈጥ አስፈራው። ስለዚህም በቀጥታ ኬንያ አቆራርጦ መግባት፣ ከዛ በኋላ በእርዳታ ድርጅቶች አማካኝነት በሰላማዊ መንገድ ኤርትራ የሚመለስበት እድል ሊኖረው እንደሚችል የረዳችው ሴትዮ ጫፍ ጫፉን ነግራው ነበር። ከአዲስ አበባ ሞያሌ ድረስ ሲሄድ ምንም የሚያውቀው መንገድ አልነበረም። መኪናው ብቻ ወስዶ ቦታው ላይ ያደረሰው። ሞያሌ ድንበር ላይ ሲደርስ በርካታ ኢትዮጵያውያን ወደ ኬንያ ለመግባት ሲንቀሳቀሱ አገኘ። ተቀላቀላቸውና የሚደረገውን አብሮ እያደረገ አሁንም በብዙ ውጣ ውረድ ድንበሩን አልፈው ኬንያ ገቡ። ኢትዮጵያውያኑ ለምን ኬንያ እንደሚገቡ ተወልደ ግልጽ አልሆነለትም ነበር። እዛ ከደረሱ በኋላ ወደ አውሮፓም የመሄድ እድል መኖሩን አብሮት ካሉ ኢትዮጵያውያን ስደተኞች ተረዳ። በአንድ ሰው መንገድ መሪነት ሄደው የስደተኛ ካምፕ ሲገቡ ተወልደም ኤርትራዊ መታወቂያውን አሳይቶ አብሮ ገባ። በዛ ቆይታውም የስደተኛ ካምፑ አንዳንድ ነገሩ የእስር ቤት ገጽታም ነበረው። በተለይ ለሴቶች ፈጽሞ የማይመች ነበረ። አንድ ክፍል ውስጥ ከ20 እስከ 30 ሴቶች ይኖራሉ። በወንዶቹ ክፍል ውስጥ ከ30 በላይ ሰው በአንድ ክፍል ውስጥ ይኖራል። ምግቡ ከመደጋገሙ የተነሳ እጅግ አሰልቺ ነበር። ተወልደ በኬንያ ስደተኛ ካምፕ አሰልቺ 9 ወራትን ካሳለፈ በኋላ ወደ ኖርዌይ የመሄድ እድሉን አገኘ። ይሄም ፈጽሞ ያላሰበውና ያላቀደው መዳረሻው ነበር። ልክ ኖርዌይ እንዳረፈ ወዲያው ስልክ የሚደውልበትን መንገድ ነበር የፈለገው። በአጠቃላይ 3 ዓመት ለሚጠጋ ጊዜ ድምጿ የናፈቀው ስምረትን ለመስማት ጓጓ። በቃሉ የሸመደደው ስልካቸው ላይ ደወለ። በአጋጣሚ ራሷ ስምረት ነበረች ያነሳችው። ድምፁን ስትሰማ ማመን ተሳናት። ምንም ነገር መናገር አቃታት። በደስታ አለቀሰች። ስሜቷን የምትገልጽበት መንገድ አጣች። ማልቀስ ብቻ። ስልኩ ለረጅም ጊዜ ተቋርጦ ገና መስራት ከጀመረ አንድ ሳምንት እንደማይሞላው ነገረችው። አጋጣሚው ሁለቱንም አስገረማቸው። ተወልደ በኖርዌይ ለአንድ ዓመት ከቆየ በኋላ ስምረትንም ወደዚያው ወሰዳት። በዛም ጋብቻቸውን ፈጽመው ሁለት ልጆችንም ወልደው አብረው መኖር ጀመሩ። በኢትዮጵያ መንግስት ከተቀየረ በኋላ እንደ ኢትዮጵያ አቆጣጠር 2011 ላይ ተወልደና ስምረት አንድም ስምረት የቤተሰቦቿን ቤት ልትጠይቅ፣ ሁለትም ለጉብኝት ከኖርዌይ አዲስ አበባ ገቡ። ከ18 ዓመት በፊት የምታውቀው ሰፈር በብዙ ተቀይሯል። በትክክል ቦታውን መለየት ተቸገረች። በኋላም አካባቢው ላይ ወንዝ እንደነበር አስታውሳ ቦታው ላይ ብትደርስም ያ የአባቷ ጋራዥ የለም። ቦታውም ላይ ህንፃ ተገንብቶበታል። አካባቢው ላይ የአባቷን ስም ነግራ ትላልቅ ሰዎችን ጠየቀች። ቦታው በመንግስት ለልማት መወሰዱንና አደራ የተባለውም ሰው ተለዋጭ ቦታ ተሰጥቶት ለቆ እንደሄደ ነገሯት። የጠየቀቻቸው ሰዎች በቅርብ አባቷን ያውቋቸው ስለነበር አባትሽ ግን ደህና ነው ሲሉ ጠየቋት። ስምረት እንባዋ ቀረረ። አባቷ ካረፉ 7 ዓመት እንደሆናቸው ነገረቻቸው። ስምረት ስለ አባቷ ቦታ እዛ ጋር በቃች። ከጥቂት ቀናት ጉብኝት በኋላ ከተወልደ ጋር ወደ መጡበት ተመለሱ።